ሁለት ቦታ ሆነን አንድ ሆነን ማሰባችን እየገረመኝ ነበረ። አመሰግናለሁ። እኔም በጣም መጽሐፉን ሳነብ ከይዘቱ በላይ ርዕሱ በጣም የሳበኝ ይሄ ከሰውነት መጉደል የሚለው። በስነ ፍጥረት ትምህርት ሰውን ወይም ሰው ግለሰቡን ማለት ነው የሚመለከቱ ጉዳዮች አሉ። ከማህበረሰብም ከሌሎቹም በላይ ሰው ብቻ የሚያሟላቸው ማለት ነው። ለምሳሌ ሌሎች ፍጥረታት በሙሉ በቡድን ነው የተፈጠሩት፣ መላእክትን ጨምሮ። ሰው ነው መጀመሪያ አንድ ሆኖ ከዛ ተባዛ ተብሎ እያለ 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 ሌላውን የመሰረተው። ከይሄኛ አሁን የምንከራከርባቸው ብዙዎቹ ጎሳ፣ ማህበር፣ ብሔር፣ ብሔረሰብ፣ ፓርቲ፣ ድርጅት እነዚህ የምንላቸው በሙሉ ሰው ናቸው የፈጠራቸው እንጂ መጀመሪያ የተፈጠረው ሰው ነው። ትልቁ ችግሩ በዚህ በስነ ፍጥረት አንድ theory አለ። ምንድን ነው? ፍጡር በፈጣሪው ላይ ያምጻል ሁልጊዜ። በተለይ ሰው በፈጣሪው ላይ አምጿል። ሰውም ራሱ የፈጠራቸው ነገሮች በእሱ ላይ ያምጻሉ። አሁን ትልቁ ትግላችን ሰው ራሱ በሰራቸው ነገሮች ያምጹበትና ከነሱ ጋር የሚያደርገው ትግል ነው አሁን መከራ እያሳየን ያለው። መጀመሪያ እኛ ጉዳዮቹን እንፈጥራቸዋለን። ከዛ መልሰን እነሱ እኛን እንይዛቸዋለን ሲሉ እኛ ደግሞ በተፈጥሮ ያገኘነው ነፃነት እናስጠብቃለን ስንል የምናደርገው ትግል ነው አሁን ይሄ ሁሉ። እና እኛ ራሳችን የፈጠርናቸው ነገሮች ነው እያመጹብን ከእነሱ እንደገና መልሰን ነፃ ለመሆን የምንታገለው። እና ሰው ይሄን ሲያደርግ ከሰውነት መጉደል ይጀምራል። ምን ማለት ነው? መጀመሪያ በተፈጥሮ ይዞት ያገኘውን ነፃነት ራሱ ለፈጠረው ፍጥረት ማስረከብ ይጀምራል። እና በሱ ይያዛል፣ ይታሰራል። ያን ጊዜ ከሰውነት መጉደል ይጀምራል። እና የሌለውን ማንነት አመጣለሁ ብሎ መከራ ሲቀበል ነው አሁን የምናያቸው ነገሮች በሙሉ የሚመጡት። ስለዚህ ምንጊዜም ሰው ራሱን ማስጠበቅ መቻል አለበት። የትኛውም አይነት ማህበር፣ የትኛውም አይነት ነገር ውስጥ ሲገባ ይሄን የተፈጠረውን እንዳይጠፋ አድርጎ ካልገባና እሱን ልክ እንደ ጨው ሰውቶት ከገባ መኖር አይችልም። ሁለቱም ማስጠበቅ መቻል አለበት። ያስፈልጉታል እሱ የሚፈጥራቸው ነገሮች። አሁን መኪናን ተመልከቱ። ሰው መኪናን ፈጠረ። መኪና ግን በፍጡሩ ላይ ይነሳና ሲገለብጠው ይውላል። ሰው አውሮፕላንን ፈጠረ። አውሮፕላን በሰው ላይ አደጋ ያደርሳል። ሰው ኤሌክትሪክን ፈጠረ፣ አደጋ ያደርስበታል። ሰዎች ምግብ በተፈጥሮ ያገኘነው አይበቃንም ብለው ብዙ በሰው ሰራሽ መንገድ የተለያዩ የምግብ አይነቶችን አመጡ። እንስሳቱን በፍጥነት እንዲራቡ አደረጓቸው። እንቁላል በፍጥነት እንዲመጣ አደረጉ። ብዙ ሰው ሰራሽ ነገሮችን አመጡ። እነዚህ ቆዩና አመጹባቸውና ዛሬ በብዛት የምናያቸው በሽታዎች በዚህ የመጡ ናቸው። ለምን ሁልጊዜ ፍጡር በፈጣሪው ላይ ያምጻል? ምን ጊዜ ይሄ ነው። አሁን ይሄንን ማስታረቅ ካልቻል እኛም መኖር አንችልም፣ መኖር አንችልም። እኛው ራሳችን የፈጠርናቸው ነገሮች ናቸው አሁን የምናያቸው በሙሉ። ምናልባት እንደው በፈጣሪ ትእዛዝ መጣ የሚባል ተቋም ካለ ትዳር ነው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ ተጋቡ። ከዛ በላይ ያለው ከነገድ በሉት፣ ቤተ ዘመድ በሉት፣ ምና በሙሉ ራሱ ሰው ያመጣቸው ነገሮች ናቸው። ግን መጨረሻ ሰው ላይ ይመጡበታል ደግሞ እንደገና እነሱ። ሁለተኛ ሰው ሲጀምርና ሲጨርስ ብቻውን ነው። ሲወለድ ብቻውን ነው የሚወለደው። ሲረገዝ እንኳ ያው እናትና አባቱ ያስፈልግ፣ ሲወለድ ግን ብቻውን ነው ይወለዳል። መጨረሻም ሲሞት ብቻውን ነው የሚሞተው። መነሻውና መድረሻው ብቻውን ሰውየው ነው። ይሄ በሙሉ የፈጠራቸው ፍጡራን አብረውት አይሆኑም። ሲመጣ ይቀበሉታል፣ እነዚህ የፈጠራቸው ሲሄድ ይሸኙታል እንጂ ሲመጣም አብረውት አይመጡም፣ ሲሄድም አብረውት አይሄዱም። ብቻውን ነው የሚሆነው። ስለዚህ ሰው ሲመጣ ለሚመጣበት ብቸኝነቱና ሲሄድ ለሚሄድበት ብቸኝነቱ ነው ታማኝ መሆን ያለበት። ሰው መጀመሪያ ለዚህ ነው ታማኝ መሆን ያለበት። ብቻውን እንኳ ሆኖ ታማኝ መሆን ያለበት። ሕግ ባይኖር፣ ስርዓት ባይኖር፣ ፓርቲዎች ባይኖሩ፣ ድርጅቶች ባይኖሩ፣ አሰራሮች እንኳ ሁሉ ባይኖሩ ሰው ሲመጣ ብቻውን ነው የሚመጣው፣ ሲሄድም ብቻውን ነው የሚሄደው። እየቀነሰ እንደምታዩት አሁን ልክ ከተወለድን ጀምሮ እየጨመርን እንመጣለን። መጀመሪያ እናትና አባቶቻችን እናገኝ፣ ከዛ እህት ወንድም ይኖራል፣ አክስት አጎት ይጨምራል። ትንሽ ከፍ ስንል የሰፈር ጓደኛ ይመጣል። ወደ ትምህርት ቤት ስንል የትምህርት ቤት ጓደኞች ይመጣሉ። ወደ ስራ ዓለም ሲል እነሱ ይጨመራሉ። ከዛ የሆነ ፓርቲ ውስጥ እንገባለን፣ የእምነት ተቋማት ውስጥ እንገባለን፣ የተለያዩ ማህበራት ውስጥ እንገባለን፣ company ዎች ውስጥ እንገባለን። እየሰፋን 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 እንሄዳለን። ከተወሰነ ጊዜ በኋላ ደግሞ መልሰን መቀነስ እንጀምራለን። ደግሞ ለምሳሌ ጡረታ ስንወጣ የመስሪያ ቤት ሰዎችን እንቀንሳለን። መድከምና ቤት ውስጥ መዋል ስንጀምር ጓደኞቻችንን እንቀንሳለን። ወደ ሆስፒታል ስንሄድ ብዙዎቹ ድሮ አብረን ሻይና ቡና የምንጠጣቸውን ሰዎች እንቀንስና በቤተሰቦቻችን አካባቢ ይሆናሉ። እነሱም እንኳ ቢሆን መጨረሻ ላይ በጣም የሚቀርቡን ሰዎች ብቻ የእኛ ግሉኮስ ይዘው ለመምጣት፣ መድኃኒት ገዝተው ለመምጣት፣ እኛን ለመጠየቅ ይተጋሉ። መጨረሻ ላይ ሲሆን ደግሞ ምናልባት በጣም የሚወደን ሰው እኔ እንደው እሱ ሳይሞት አልለየውም ብሎ ይቆማል። መጨረሻ ቀባሪዎቻችን ይመጣሉ፣ ገናዦቻችን። ከዛ ብቻችን እንገባለን። እየጨመርን እንመጣለን፣ እየቀነስን እንሄዳለን። በመጨመራችንና በመቀነሳችን ውስጥ አሁንም ብቸኝነቱ ነው ያለው፣ ታማኝ ሆኖ የሚቀጥለው። ብዙ ጊዜ ግን ለፈጠርናቸው ፍጡራን መከራ ስለምናይ ነው አሁን የምታዩት አይነት ችግሮች ውስጥ የምንገባው እንጂ እያንዳንዱ ይቺ መጀመሪያ ለመጣባትና መጨረሻ ለሚሄድባት ታማኝ ቢሆን የፈለገው ነገር ቢመጣ ሰው ከሰውነት አይጎልም። ግን ይሄንን እንረሳውና እኛው ራሳችን ለሰራናቸው ነገሮች መገዛት ስንጀምር ከሰውነት ከዚህ ይሄን እያጎደልን ነው የምንሄደው እና ሙሉ ሁነን እናወጣዋለን። ለእነዚህ ነገሮች በሙሉ ይሄንን ስንመነዝረው እንቆያለን። ከመነዘርነው በኋላ ግን መልሶ የሚሰጠን ስለማይኖር ከሰጠነው በኋላ እንደ ጎደል መጨረሻ ላይ እንሞታለን። ይሄ ነው ከሰውነት የሚያጎድለን እንጂ ሰው እሱ ብቻ ነው ያለው። እሱ ብቻ ነው። ፍጥረትም የሚያስተምረን ሰው ብቻውን ሆኖ መጣ፣ ሌሎችን ራሱ ፈጠረ። ሲጀምር ብቻውን ይጀምራል፣ መጨረሻም ሲሄድ ብቻውን ይሄዳል። ይሄ ብቻ አይደለም። ስነ ፍጥረት የሚነግረን ሌላም ነገር አለ። ሰውን በተመለከተ፣ ይሄ የቆመውን ሰው በተመለከተ ማለት ነው። እያንዳንዱ ሰው ከሌላው ጋራ እሱ በፈጠራቸው ባህል፣ እሱ በፈጠረው ስርዓት ምክንያት የሚጋራቸው ነገሮች አሉ። ይሄ የታወቀ ነው። ሰው ይጋራል። ሲፈጠር ብቻውን ቢፈጠርም ሰው የሚጋራቸው በጣም ብዙ ነገሮች አሉ። ግን ሰው የሚያስበው ብቻውን ነው። በማህበር ማሰብ፣ በኮሚቴ ማሰብ አይቻልም፣ አይቻልም። አሁን አሁን በተለይ የመጣብን በሽታ፣ በነገራችን ላይ በተለይ ማህበራዊ ሚዲያው ያመጣው ለምን በማህበር አታስቡም ነው እየተባልን ያለ ነው። እንዴት እንደዚህ ታስባለህ? እንዴ እኔ እኮ ብቻዬን ነው የማስበው። ከኔ ብሔረሰብ ሰው ጋር አብሬ ላስብ አልችልም። የፈለገው ብወደው ከኔ ሃይማኖት ሰው ጋር አብሬ ላስብ በጭራሽ አልችልም። ከልጄ ጋር፣ ከባለቤቴ ጋር እንኳን አብረን ልናስብ አንችልም። ሰው ብቻውን ነው የሚያስበው። ብቻውን ነው የሚያስበው። እንደ ኮምፒውተር አይደለም። አንድ አይነት ሶፍትዌር ተጭኖ አንድ አይነት ነገር ሊሰራ የሚችል፣ በአንድ አይነት ኔትወርክ ልናያይዘው፣ ብቻውን ነው የሚያስበው። ግንኙነቱ ብቻውን ነው። ሃይማኖትን የተመለከትን እኔን ከፈጣሪ እኔ ነው የምገናኘው። ብቻውን ነው ሰውየው፣ ብቻውን እያሰበ ነው የሚኖረው እንጂ አብሮ ማሰብ እንኳን አይቻልም። ያሰብኩትን መጋራት ይቻላል። ያሰበው መጋራት ይችላል። አብረን ግን እናስብ ማለት ግን አልችልም። ስለዚህ ሰው ይሄ ነው። ሰው አብሬ ላስብ ሲል ወይም አብረህ አስብ ሲባል ነው ሰው ከሰውነት መጉደል እየጀመረ ያለው። እና አሁን ትልቁ አሁን ሀገራችን ውስጥ እየመጣ ያለው ፓርቲዎቹ አብራችሁ አስቡ ይሉናል። ተቋማቶቹ ሁሉ አብራችሁ አስቡ ይሉናል። ወይም ደግሞ ጎሳዎቹ አብራችሁ አንድ ላይ እናስብ ይላል። እሱ አይቻልም። አሁን በተፈጥሮ ባመጣችውና እኛ እየሰራን ባለነው ነገር መሀል ነው ቅድም ያልኳችሁ ግጭት እየተፈጠረ ያለው እንጂ ለእኔ ብሔሮችና ብሔሮች እየተጋጩ ነው ብዬ አሁን አላስብም። እነሱ አይጋጩም። ዝም ብንል እነሱ አይጋጩም። ግን የሌላቸውን ተፈጥሮ ልንሰጣቸው ስንፈልግ፣ ሰው አይደሉም ግን ሰው ሁኑ እንላቸዋለን። እነሱ ያልሆኑትን እንዲሆኑ ስንገፋቸው ይጋጫሉ። የሌላቸውን፣ በቃ የሌላቸውን፣ ያልተሰጣቸውን ማለት ነው። ይሄ ማይክራፎን ለምሳሌ የኔን ድምፅ ወስዶ ለእናንተ እንዲያስተጋባ ነው በቃ አዲስ ራስህ እንደ ታገል ግጥም ጽፈህ አንብብ ብለው ግን አይሆንም፣ አይችልም። ወይም ሌላ ድብቅ ሰው ሰራሽ ነገር ካልተሰራበት በስተቀር፣ ልክ እንደሚናገር ተደርጎ የሆነ ቦታ ላይ የታገል ግጥም ገብቶበት እንደሚናገር መስሎ ወይም እንደ ሮቦት ተሰርቶበት ካልሆነ አያደርገው። ያኔ ፊልም ይሆናል፣ ቲያትር ይሆናል፣ ሰው ሰራሽ ይሆናል። ከዛ እሱን ማመን ስጀምር እኔ እታለላለሁ እንጂ አያደርገውም። እና ያልተፈጠሩባቸውን ወይም ስንፈጥር ያልሰጠናቸውን ሊሰጣቸው የማይችሉ ነገሮችን አድርጉ ስንላቸው እኛ ከሰውነት መጉደል እንጀምራለን።